በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሕዝበ ክርስቲያን እንደምንሰነበታችሁ፣ እንደምንከረማችሁ፣ እግዚአብሔር አምላክ በቸርነቱ ጠብቆ ለዚች ዕለትና ለዚህ ሰዓት ስላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ በዓል ኅዳር 12 ቀን በሰላም በጤና በፍቅር በአንድነት አደረሰን አደረሳችሁ። ዛሬ በዚህ ሚዲያ ላይ ይዤላችሁ የቀረብኩት አንድ ወረብና ስለ በዓሉ ደግሞ አጠር ያለ ትምህርተ ወንጌል እንማማራለን። እንግዲህ ታላቁ መልአክ ቅዱስ ሚካኤል ኅዳር 12 ቀን የሚከበርበት በዓሉ በምን ምክንያት ነው የሚለውን ስለ ሁለት ነገር ስለሆነ ያንን በአጭሩ አጠር ባለ አገላለጽ እገልጽላችሁና ትምህርታችንን እንቋጨዋለን። እግዚአብሔር አምላክ ሁላችንንም ይባርከን። ለትምህርታችን መግቢያ ይሆን ዘንድ አንድ ወረብ እልላችኋለሁ። ወደ ወረቡ። አንተኑ ሚካኤል መና መና ዘአውረ። አንተኑ ሚካኤል መና መና ዘአውረ። ወአንተኑ ለእስራኤል መና ዘአውረ። ወአንተኑ ለእስራኤል መና ዘአውረ። መና ዘአውረትከ፣ መና ዘአውረትከ፣ መና ዘአውረትከ፣ መና ዘአውረትከ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል፣ ሚካኤል ሊቀ መላእክት፣ መና ዘአውረትከ፣ መና ዘአውረትከ፣ መና ዘአውረትከ፣ መና ዘአውረትከ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል ሚካኤል ሊቀ መላእክት። ኃያሉ መልአክ ቅዱስ ሚካኤል ለሁላችንም ዝማሬ መላእክት ያሰማን። እንግዲህ ይሄንን ሊቃውንቱ ሌሊት በማህሌት እየዘመሩት በሸብሸቦም በእልልታም በጭብጨባም እግዚአብሔርን እያመሰገኑ የሚያድሩበት ወቅት ነው። እንግዲህ ስለ በዓሉ ስንነጋገር ኅዳር ሚካኤል የሚከበርበት ምክንያት ስለ ሁለት ነገር ነው። አንደኛ ታላቁ መልአክ ቅዱስ ሚካኤል በዓለ ሲመቱ ነው የተሾመበት፣ ለሰው ልጆች የሚጸልይበት በዓለ ሲመቱ የሚከበርበት ዕለት ነው። ሁለተኛው ደግሞ ኃያሉ መልአክ ቅዱስ ሚካኤል እስራኤላውያንን ከግብፅ አገዛዝ ነፃ ያወጣበት፣ እስራኤላውያንን ከግብፅ አገዛዝ ነፃ ያወጣበት ዕለት ነው። እግዚአብሔር አምላክ በእግዚአብሔር ቸርነት በቅዱስ ሚካኤል ተራዳኢነት በሙሴ መሪነት እስራኤላውያን ከግብፅ አገዛዝ ነፃ ወጥተዋል። ለ430 ዘመን ሰብአዊ ፍጡርነታቸው ተዘንግቶ ጭቃ እያቦኩ ድንጋይ እየጠረቡ በዛ በሰቆቃ ዘመን በነበሩበት ሰዓት እስራኤላውያን ለ430 ዘመን በግብፅ ውስጥ በግብፅ አገዛዝ ስር ወድቀው ሰብአዊ ፍጡርነታቸው ተዘንግቶ ጭቃ ያቦኩ ነበር፣ ድንጋይ ይጠርቡ ነበረ። ዛሬ ዓለምን ያስደነቀውና ብዙ ቱሪስቶች እየገቡ ግብፅ ላይ የሚጎበኙት ያንን ፒራሚድ የገነቡት እስራኤላውያን ናቸው። በዛን ወቅት የእስራኤላውያን የሥራ ውጤት ነው። በባርነት ተቀጥቅጠው እየተገዙ ሳለ፣ ፈርዖን እየገዛቸው ሳለ፣ በፈርዖን አለንጋ እየተገረፉ በነበረበት ሰዓት በባርነት ውስጥ ሆነው የሰሩት ስራ ነው ያ ፒራሚድ የምናየው ዛሬ ዓለም ሁሉም የሚጎበኘው ማለት እስራኤላውያን የገነቡት ነው። ነገር ግን በዛን ወቅት መከራቸው እጅግ በጣም ጸንቶ ስለነበረ በተለይ ከመካከላቸው ራሔል የምትባለዋ ዕብራዊት፣ ራሔል የምትባለዋ እስራኤላዊት ያነባችው እንባ፣ ያለቀሰችው ለቅሶ ስለደረሰባት ግፍ ወደ እግዚአብሔር እንባዋን በእጇ ረጭታ በመንበረ ጸባዖት አስተጋብታ እግዚአብሔር መልስ የሰጠበት ወቅት ነው። ራሔል ታሪኳን እንደምናቀው ሁላችንም እንዳነበብነው ራሔል ባሏ በሕይወት በሞተ ጊዜ፣ ባሏ በሕይወት ላይኖር በሞት ባሸለበ ጊዜ ራሔል የተፈረደባት ስራ የባሏን ስራ ደርባ እንድትሰራ ነበረ። በማህፀኗ ሁለት ልጅ ታቅፋ ነበር። የመውለጇ ጊዜ ደርሷል። ልትወልድ ጥቂት ቀናት ነበር የቀሯት። ነገር ግን የልጆቹን ደስታ በዓይኑ ሳያይ፣ ዓይኑን በዓይኑ ሳያይ ባለቤቷ በሞት አሸለበ። ያን ጊዜ ራሔል ሐዘኗን እንኳን አልጨረሰችም። ሐዘኗን እንኳን ቁጭ ብላ ለማልቀስ ጊዜ አልተሰጣትም። የተሰጣትና የተወሰነባት ውሳኔ ባልሽ ሞቷልና የባልሽንም የአንቺንም ስራ ደርበሽ ስሪ ነበር የተባለችው። ያን ጊዜ ራሔል ምንም አማራጭ ስለሌላት ቀሚሷን ሰብስባ በማህፀኗ ውስጥ ያሉትን ሁለት መንታ ልጆች በማህፀኗ እንደያዘች ያንን ፒራሚድ ያንን ጭቃ ለማብኳት ቀሚሷን ሰብስባ ገባች። እያቦካች እያለ ቀኗ ደርሷልና ምጥ መጣባት። ያን ጊዜ ቀና ብላ እባካችሁኝ፣ እባካችሁን አውጡኝ፣ የመውለጃዬ ጊዜ ደርሷል፣ በማህፀኔ ውስጥ መንታ ልጅ ታቅፌያለሁ። ስለዚህ እነዚህን ልጆቼን ልውለድና ተመልሼ ወደ ስራው እገባለሁ። ስለዚህ እባካችሁን ከዚህ ከጭቃ ውስጥ አውጡኝ ብትል የሚሰማት አጣች፣ የሚሰማት አጣች። ምንም አማራጭ ስለሌላት አሁንም ዝም ብላ ጭቃውን ማብኳት ጀመረች። እያቦካች እያለ እነዛ ሁለት መንታ ልጆች ከማህፀኗ ወጡ። ያለምንም አዋላጅ ልጆቹን ወለደች። ያን ጊዜ በልቧ ውስጥ ደስታ ቢሰማትም ያለምንም ጭንቀት ልጆቿን በመገላገሏ ደስ ብሏት አሁንም ልጆቿን ከዛ ጭቃ ላይ አንስታ ለመውጣት በምትፋጠንበት ጊዜ ደስ ብሏቸው እነሱም ይቀበሉኛል ብላ ስታስብ፣ እነሱ ግን የሰጧት መልስ አትወጪም፣ አብረሽ ከጭቃው ጋር ልጆችሽን ጨፍልቂ የሚል መልስ ሰጧት። ያን ጊዜ ራሔል በሰው ያላት ተስፋ ተሟጠጠ። ያን ጊዜ ራሔል እጅግ በጣም አዘነች። ያን ጊዜ ራሔል እንባዋን በእጆቿ ላይ አደረገችና ኢሃሎኑ በዝ ሰማይ አምላከ እስራኤል አዶናይ አለች። የአባቶቻችን አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ እውነት በሰማይ ላይ ሆነህ በእኔ ላይ የሚፈጸመውን ግፍ አታይምን አለችው። ያቺ እንባ በመንበረ ጸባዖት አስተጋባች፣ መልስም ይዛ መጣች። ወገኖች፣ እንባ ታሪክ ይቀይራልና ያቺ ዘለላ እንባ፣ የራሔል እንባ ለእስራኤላውያን ከግብፅ አገዛዝ ነፃ ለመውጣት ምክንያት ሆነች። ራሔል ልጆቿን ጨፍልቃ ብትገላቸውም እንባዋ ግን ወደ እግዚአብሔር አስተጋባና እስራኤላውያን በሙሉ ነፃ እንዲወጡ አደረገ። እግዚአብሔርም የራሔልን እንባ ተቀብሎ እንዲህ የሚል መልስ ሰጠ። የሕዝቤን ጩኸት ሰማሁ። በሐዋርያት ሥራ ምዕራፍ 7 ላይ ተጠቅሷል። ወደ ቁጥር 20 አካባቢ የሕዝቤን ጩኸት ሰማሁ ላድናቸውም ወረድኩ በማለት እግዚአብሔር ለእስራኤላውያን ይሄንን የተስፋ ቃል ሰጠ። ከላይ ከሰማይ ታላቁ መልአክ ቅዱስ ሚካኤልን ላከ። ከታች ከምድር የነሱ መሪ ሆኖ እንዲያገለግል ሙሴን መረጠ። ከዛ በኋላ እስራኤላውያን ከግብፅ አገዛዝ ነፃ ወጡ። ባሕረ ኤርትራን በደረቅ ተሻገሩ። ከሰማይ መና እየወረደላቸው ከአለት ከጭንጫ ውሃ እየፈለቀላቸው ወደ ከነአን መጓዝ ጀመሩ። በእግዚአብሔር ቸርነት በቅዱስ ሚካኤል ተራዳይነት እስራኤላውያን ከግብፅ አገዛዝ ነፃ የወጡበትን ዕለት የምናከብርበት ወቅት ስለሆነ ይሄ ታላቅ በዓል ለእስራኤላውያን ብቻ ሳይሆን እስራኤል ዘሥጋ የምንባል፣ እስራኤል ዘነፍስ፣ እስራኤል ዘሥጋ የሚባሉ እስራኤላውያን ነፃ የወጡበት፣ ዛሬም ደግሞ እስራኤል ዘነፍስ የምንባል እኛም አዎ ነፃ የምንወጣበት ቅዱስ ሚካኤል በአማላጅነቱ እግዚአብሔር በቸርነቱ ጠላቶቻችንን ድል የሚያደርግበት አምላከ ሚካኤል ብለን ስንማጸነው ቅዱስ ሚካኤልን በአማላጅነቱ እንዲረዳን ስንለምነው የምንውልበትና የምናከብርበት በዓሉን ዕለት ስለሆነ እግዚአብሔር አምላክ ዕድሜና ጤና ሰጥቶ ለዚች ዕለትና ለዚህ ሰዓት ስላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። በዓሉን የሰላም፣ የፍቅር፣ የደስታ፣ የበረከት በዓል ያድርግልን። ወስብሐት ለእግዚአብሔር አሜን።